የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከነሙሉ ክብሩና ታሪኩ ለዘመናት ካሻገረቻቸው ጉዳዮች መካከል የዜማ መሳሪያዎች ይገኙበታል።
አዎ፣ በተለይ ከዚህ ጋር አያይዘን ልናነሳቸው የምንችለው አንድ የሙዚቃ ባለሙያ ሙላቱ አስታጥቄን ነው። በተለይም ደግሞ ሙዚቃን መምራትን ኢትዮጵያ ለዓለም ያበረከተችው ነው በሚል በሚያደርጉት ጥናት ባደረጉት ጥናት ለዓለም አቀፉ ማህበረሰብ ባስተዋወቁት ጥናት እናውቃቸዋለን፣ ከኢትዮ ጃዝ ባሻገር ማለት ነው። በዚህ ጥናት እንግዲህ ኢትዮጵያ ከሌሎች ቀድማ መቋሚያን በመጠቀም ሙዚቃን መምራት እንዳስተማረችም ዘርዝረዋል። መቋሚያ ብቻ አይደለም፣ ጽናጽል፣ ከበሮ፣ በአጠቃላይ ነዋያ ማህሌት ተብሎ የሚጠራው የሙዚቃ ሳይንስን ኢትዮጵያ ለዓለም አበርክተዋለች። በተለይ ሙላቱ አስታጥቄ ለዓለም ማህበረሰብ የሙዚቃ ምንጭ ኢትዮጵያ ናት በሚል ለማስተዋወቅ በሚያደርጉት ጥረት እናውቃቸዋለን።
አዎ፣ እንግዲህ ሙሉ በሙሉ ልናስተዋውቀው የፈለግነው ነገር ሙላቱ አስታጥቄ ይህን ይበሉ እንጂ በቤተ ክርስቲያን ውስጥ ያሉ የዜማ መሳሪያዎች በስርዓተ ትምህርት ተቀርጸው ለትውልድ መሻገር አለባቸው የሚለው ሀሳብ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክን፣ ወግን፣ ስርዓትን፣ ባህልን ሁሉንም ነገር ለትውልድ በማሻገር ረገድ የማይተካ ሚና እየተወጣች ያለች ተቋም ነች። እንግዲህ ከእሱ ጋር ተያይዞ አንድ ጉዳይ ለተመልካቾች ልናሻግር ነው።
ዘገባውን ከኢዜአ ያገኘ ነው። በተለይ እነዚህ የዜማ መሳሪያዎች በቤተ ክርስቲያኗ ሊቃውንት ለትውልድ ጠብቀው አቆይተውታል። አሁን ደግሞ የሀገር ሀብት ይሆን ዘንድ በትምህርት ስርዓት ውስጥ ሊካተት ይገባል የሚል ሀሳብ በዜናው ላይ ተነስቷል። አቤል ሙሉጌታ ከኢትዮጵያ ዜና አገልግሎት የተገኘውን ዘገባ እንደሚከተለው አዘጋጅቶታል። ከእንግዳ ጋር እንመለሳለን።
የኢትዮጵያ ኦርቶዶክስ ተዋሕዶ ሊቃውንት ቤተ ክርስቲያኗ ለምህላ ጸሎት የምትጠቀምባቸውን የራሷ የሆኑ የዜማ ጥበብ ፈጥረው ለዘመናት እያገለገሉ ይገኛሉ። ቤተ ክርስቲያኗ የዜማ ስልቶችን ብቻ ሳይሆን የዜማ መሳሪያዎችንም በመስራት በባህላዊ መንገድ ለሙዚቃም ጭምር እያገለገሉ ይገኛሉ። ጽና፣ ጽናጽን፣ ከበሮ፣ ዋሽንትና ክራር ቤተ ክርስቲያን ዛሬም ድረስ ለመንፈሳዊ አገልግሎት የምትጠቀምባቸው ሲሆኑ በገናና መለከት፣ ነጋሪት ግን በስፋት እየተስተዋሉ አይደለም። እነዚህን መሳሪያዎች ዘንድሮ በተከበረው በጃን ሜዳ ባህረ ጥምቀት በስፋት የታዩና ታዳሚውንም ቀልብ የሳቡ ነበሩ። የሲሳይ የዜማ መሳሪያዎች ማምረቻ ተቋም መስራችና ዋና ስራ አስኪያጅ አቶ ሲሳይ ደምሴ እንደ ነጋሪት አይነት መሳሪያዎች ኢትዮጵያ ከብሉይ ኪዳን ጀምሮ ከቤተ መቅደስ እስከ ቤተ መንግስት ስትጠቀምባቸው እንደነበር ገልጸው ብሔራዊ ክብረ በዓላት ላይም ግልጋሎት እንደሚሰጡ ይናገራሉ።
በአባቶቻችን ዘመን የነበሩ አሁን ግን እየተረሱ በስልጠናም ሆነ በምርቱ እየቀነሰ የመጣውን እነዚህ መሳሪያዎችን ነው የምናመርተው። ያመረትናቸውን እናሰለጥናለን፣ ያመረትናቸውን እንሸጣለን። እንግዲህ ለትውልድ እናስተዋውቃለን ማለት ነው።
ሌላው በዜማ መሳሪያዎች ስልጠና ማዕከል ከፍቶ በማሰልጠን ላይ የሚገኘው ማህበረ ቅዱሳን አባልና የበገና አሰልጣኝ ዲያቆን ዮሴፍ ከተማ ነገስታት ራሳቸውም ጭምር ሲደረድሩበት የነበረ ዘመን ተሻጋሪ መሳሪያ መሆኑንም ይናገራል።
ከታቦተ ጽዮን ወደ ኢትዮጵያ መምጣት በፊትም ጀምሮ በገና በኢትዮጵያ ውስጥ እንደነበረና አገልግሎቱም ሰፊ እንደነበረ ነገስታቱም ራሳቸው ይደረድራሉ፣ የማይደረድሩት ደግሞ በገና ደርዳሪዎች እንደነበሯቸው ታሪክ ያሳየናል ማለት ነው። እንግዲህ ኢትዮጵያ ቤተክርስቲያን ይህንን ነው ከብሉይ ኪዳን ከስርዓተ ኦሪት ያ መሰረትም ስላላት ከዛ ጊዜ ጀምሮ እስካሁን ድረስ ጠብቃ ነው የቆየችው በገናን ማለት ነው።
ከጥንት እስከ ዛሬ ታቦታትን ሲያጅቡ የነበሩ የዜማ መሳሪያዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሳሪያዎች ለሀገር ያበረከቷቸው በአደራ የተቀመጡና ለትውልድ መሻገር ያለባቸው ሀብቶች መሆናቸውንም ጠቁመዋል።
እነዚህ የዜማ እቃዎች በኢትዮጵያ በአደራ የተቀመጡ እቃዎች ናቸው። እኛ አደራ ጠባቂዎች ነን። የቃል ኪዳኑ ታቦት በወቅቱ ይጠቀምባቸው የነበሩ የቤተ መቅደስ ንዋያተ ቅድሳት ለሐዲስ ኪዳን እንዲስማሙ ተደርጎ ኢትዮጵያ ውስጥ ነው ያሉት።
ለሕዝብ ወይም ደግሞ ለኢትዮጵያ ካበረከተቻቸው አበርክቶች አንዱ እንደምናየው በገና ነው።
የዜማ መሳሪያዎችን ከሀገር ውስጥ ተፈጥሯዊ ቁሳቁሶች እንደሚሰሩ የሚገልጹት አቶ ሲሳይ መንግስት ትኩረት ሰጥቷቸው ስልጠናና ምዘና ስርዓት ሊበጅላቸው እንደሚገባም ተናግረዋል።
እነዚህ ዜማ እቃዎች የምንሰራቸው ከአካባቢያችን ኢትዮጵያዊ ከሆኑ ነገሮች ላይ ነው የምንሰራቸው። እነዚህ ዜማ መሳሪያዎች እስካሁንም ድረስ በመንግስትም ሆነ በቤተ ክህነት ስርዓተ ትምህርት ወጥቶላቸው በቂ ስልጠና ቦታ ሰጥቷቸው እንደ ሀገር ቦታ አላገኙም። ስርዓተ ትምህርት እንዲወጣላቸው፣ አገር አቀፍ ስታንዳርድ እንዲወጣላቸው፣ ስርዓተ ትምህርት ወጥቶላቸው የምዘና ስርዓት የሙያ ብቃት ማረጋገጫ እንዲኖራቸው እነሱን እየሰራን ነው።
እያሳካን ነው፣ እናሳካዋለን።
ከ1500 ዓመት በፊት የዜማ ስልቶችን በደረሰው ኢትዮጵያዊው የዜማ ሊቅ ቅዱስ ያሬድ ስምም በአዲስ አበባ ከተማ አደባባይ መሰየሙም ይታወሳል። ዘገባው የኢትዮጵያ ዜና አገልግሎት ነው።
ተመልሰናል። እንደነዚህ ያሉ ትውፊቶች ለትውልድ ሊሻገሩ ይገባል የዜናው ዋናው መልእክት ነው። እንግዳ ጋብዘን ቆይታ እናደርግበታለን ይህን ጉዳይ። ጋዜጠኛ ይነገር ጌታቸው ከዚህ ቀደም በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ባልደረባ የነበረና የተለያዩ ሙዚቃዎችን በማዘጋጀት የምታውቁት፣ አሁን ደግሞ መጽሐፍ እየጻፈ ያለ ጋዜጠኛ ነው። እስኪ ከእሱ ጋር ቆይታ እናደርግበታለን ይህን ጉዳይ። ነገር እናመሰግናለን ለጊዜ።
እኔም በጣም አመሰግናለሁ።
እናመሰግናለን። እንግዲህ በተለይ ኤፍኤም አዲስ 97.1 ላይ ሙዚቃ ጋር የተያያዙ በርካታ ስራዎችን ስትሰራ ነበረ። ወደ መጽሐፍም ለመቀየር ጥረቶች ተጀምረዋል። ይህንን መነሻ አድርገን እንግዳ አደረግን ከነበረ የሙዚቃ ልምድ በመነሳት ማለት ነው። ምናልባት የያሬዳዊ ዜማ ስልት ሀገራዊ ሀብትነት እንዴት ይገለጻል?
ያው የያሬዳዊ ሙዚቃ ዜማ ስልቱ በተለያዩ ዘመናት በርካቶች የራሳቸው ምልከታ ያኖሩበት ነው። በቤተክርስቲያን ስርዓት ውስጥ አገልግሎት ሲሰጥ የቆየ፣ የተለያዩ ሊቃውንትም እያዳበሩት የሄደ የዜማ ስልት እንደሆነ ይታወቃል። እስካሁን ድረስ ባለው ሂደት ከሞላ ጎደል ያሬዳዊ የዜማ ስልትን ከቤተክርስቲያን ስርዓት ጋር አያይዞ የመመልከቱ ነገር እና የቤተክርስቲያን ሀብት አድርጎ መመልከቱም ከሞላ ጎደል ይሄ ዓለማዊ በሚባለው ስርዓታችን ውስጥ እንደዚህ አይነት አዝማሚያዎች አሉና በምንጠብቀው ደረጃ ሀገራዊ ሀብት አድርገነዋል ብሎ መናገር ያስቸግራል። ግን የያሬድን ስራዎች መነሻ በማድረግ ያሬድ ያበረከተው ነገር ለኢትዮጵያ ምንድን ነው? በእርግጥ የሰራቸው ነገሮች ሀገራዊ ሀብት ናቸው ወይ፣ እንደ ሀብት እንመዝናቸው ከተባለ የያሬድ አስተዋጽኦ ሀገራዊ ብቻ ሳይሆን ዓለም አቀፋዊም ስራን ጥለው ያለፈ ወይም ደግሞ እንደ ዓለም አቀፍ ሀብት የሚታይ ነው። በተለያዩ ጊዜያት ያሬድን ሀብቱን ያው አንድ ሀገር የራሱ ተፈጥሯዊም ሰው ሰራሽም ሀብት ይኖራል አይደል? Cultural ደግሞ እንደዚህ ትውፊታዊ የሚሆኑ ሀብቶች ይኖራሉ። እነሱን ቆፍሮ አውጥቶ መጠቀሙ ነው ትልቁ ነገሩና ከዛ አንጻር በተለያዩ ዘመናት ሀገራዊ ሀብት ለማድረግ የተቀመጠውን ነገር ሀገር እንደ ሀብት እንድትጠቀምበት ለማድረግ በተለያዩ አጋጣሚዎች ሙከራዎች እየተደረጉ ነበር። ቀደም ሲል አንቺም እያነሳሽው ነበረ። ክቡር ዶክተር ሙላቱ አስታጥቄ መቋሚያን ጨምሮ አንድ ያሬድ ኦፔራ የሚባልም ሰርተዋል። ያሬድ ኦፔራ ስራውን ያሬዳዊ የሆነውን ዜማ ኢትዮጵያ እንደ ሀብት ከቤተክርስቲያን ባለፈ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ለዓለም ያበረከተችው ነገር ከመቋሚያም ባለፈ ያሬድ ኦፔራ ትልቅ አስተዋጽኦ ነው። ያሬድ አሁን ኦፔራ አውሮፓ ላይ በጣም ትልቅ የሆነ የሙዚቃ ጨዋታ ነው። ከዛ በፊት ኢትዮጵያ ለዓለም ያበረከተችው አንዱ ጉዳይ ያሬዳዊ ዜማ ነው። ስለዚህ ሀብቱ ዓለም ላይ ወደፊት የተራመደ የምዕራባውያን የሙዚቃ ጨዋታ መነሻው ኢትዮጵያ ነው የሚል ጽንሰ ሀሳብ ያለውንም ስራ ሰርተው ነበር። በጣም ብዙ የለፉበት ነው። በጣም ረጅም ዓመታት ምናልባትም ከ10 ዓመት በላይ የለፋበት ነው። አንድ አንቱ አንድ አንተ አልኩት ጋሽ ሙሌ። ለማንኛውም ስለዚህ ሀብትነቱ በዓለም ሙዚቃ ጨዋታ ውስጥም ትልቅ አስተዋጽኦን እያበረከተ ሰው ነው። ከዛ በፊትም በነገራችን ላይ እንደዚህ ሙከራዎች ነበሩ። የውጭ ዜጎችም እየመጡ የዓለም ሙዚቃ በጣም ትልቁ መነሻ እሱ ነው ብለው ጥናት ለማድረግ ሞክረዋል። ያሬዳዊ ሙዚቃ ስልቱ ላይ እንደውም 1952 አካባቢ አንድ ሄጎፕ አልማንኪያን የሚባል አርመናዊ ወደዚህ መጥቶ ለ15 ያህል ዓመት ጥናት አጥንቶበት የዓለም ሙዚቃ ባጨዋወት ደረጃ በጣም ትልቁ መነሻው እሱ ነው። ስለዚህ የኢትዮጵያ ብቻ ሳይሆን ዓለምም ከዚህ ሙዚቃ ሀብት ማትረፍ የሚችለውን ያህል አላተረፈም ብሎ ቁጭት ይዞ ስራ ለመስራት የሞከረ ነበር። በኋላ ግን ትንሽ ንጉሱ ጥናቱን ተጠንቶ ሙዚቃውንም የያሬድን ዜማ በምዕራባዊ notation ጽፎት ከዛ ለማቅረብ ለማሳተም እንቅስቃሴ ሲጀምር የእኛ ሀብት ስለሆነ በአንተ ስም መውጣት የለበትም፣ አንድ አውሮፓዊ እንዴት የእኛን ጉዳይ ያጠናል፣ እኛው እናጠነዋለን ተው ተብሎ ነገሩ ሳይወጣ ቀረ። አሁንም እንደዚህ አይነት ሙከራዎችን ለማድረግ ይሞክራሉ። ግን ጠቅለል ሲል ነው ላሳጥረውና የእኛ ሀገር ወይም የኛ ብቻ ሀብት ሳይሆን እስካሁን ባለው እውነት ለመናገር ቤተክርስቲያናዊ ሀብት ተደርጎ ይታሰባል። በሚታሰበው ደረጃ እኔ ወደ ሀገራዊ ሀብትነት ተቀይሯል ብሎ መናገር አስቸጋሪ ነው። እንደውም አሁን ነው ሐውልቱንም አየነው። አሁን በቅርብ ጊዜያት ደግሞ በተለያዩ አጋጣሚዎች ጥናትና ምርምሮች ይደረጋሉ። ግን ጥናቶቹ ተጠንተው ከመቀመጥ እንዲህ ከሆነ ብቻ ሳይሆን በደንብ performance ኡ ላይ በደንብ ጥናት ተደርጎ ኢትዮጵያ ለዓለም ያበረከተችው መሆኑ ከኢትዮጵያ ባለፈ እንጂ ሙዚቃችን ላይ ግን ከዜማ አንጻር ከተመለከትነው አውቀነውም ሆነ ሳናቅ ያሬድ በኢትዮጵያ ዘመናዊ ሙዚቃ ውስጥ ትልቅ contribution ያለው ነው። እስከ ትልልቆች የሚባሉት እነ ሙሉቀን ድረስ ያሬድ የዜማ ስልት አጨዋወት የተጫናቸው ሰዎች ናቸውና እንደ ሙዚቃ ሀብት ከተመለከትነው እንደዛ ነው። ከዛ ጠቅልል ባለ ግን ዓለም አቀፍ ሀብትነቱን በደንብ አልጠቀምንበትም። ሀገራዊ ማድረግ ላይም ብዙ ሄደንበታል ብዬ መናገር አልደፍርም።
አዎ፣ ዘንድሮ የጥምቀትና የከተራ በዓል ሲከበር ከመከበሩ አስቀድሞም የመንግስታቱ ድርጅት የትምህርት የሳይንስና የባህል ተቋም ዩኔስኮ የማይዳሰስ ቅርስ አድርጎ የዓለም ሀብት ነው ብሎ ሲመዘግበው ይሄ በቤተ ክርስቲያን ውስጥ ያለው ወረብ እና የቅኔ የድጓ በተለይ መሳሪያዎችን በመጠቀም የዜማ አቋቋምና እንደዚሁም አጠቃላይ ስርዓቱ ብዙ የመሰጣቸው ይመስላል። በተመዘገበው ስርዓት ልክ ካየ ነው ይሄም የሳባቸው ይመስላል እና ይሄ ከሃይማኖታዊ አንድምታ አኳያ ለትውልድ ይሻገር ዘንድ ምንድን ነው መደረግ ያለበት? እንደዚህ ያለው ነገር ሀብቱ ተጠብቆ መቆየት ካለበት ትውልዱ ማወቅ አለበት። ትውልዱ ደግሞ ሊጠቀምበት ይገባል። የቤተ ክርስቲያን ሀብት ነው፣ ግን ደግሞ መቆየት አለበት፣ ዘላቂ መሆን አለበት ብለን ስንል ከዚህ አይነት አስተሳሰብና አመለካከት እንዳለ ሆኖ ነገር ግን ደግሞ ለትውልዱ ለመሻገር ምንድነው መደረግ ያለበት?
ምናልባት አንድ መሰረታዊ ጉዳይ መስራት ያለብን ይመስለኛል። ድልድዩን መስራት የከበደን ይመስለኛል። ድልድዩን ማለት ያሬድን ሃይማኖታዊ ስርዓት ነው። በእርግጥ ሃይማኖታዊ ዜማ ስርዓትን በዓለማዊ መንገድ ውስጥ መቃኘት እና በዓለማዊ አስተምሮ ውስጥ ለመረዳት መሞከር ብዙ ጊዜ ስህተት ነው ተብሎ ይታመናል። እኛ ሀገር ብቻ ሳይሆን በሌሎችም ሀገራት። ግን ያሬድን እንዳልከው ወደ ትውልድ ለማስተላለፍ ሀገራዊና ሕዝባዊ ባህልነቱን ለማስፋት ከተፈለገ ድልድዩን መስራት ያስፈልጋል። ድልድዩን መስራት ማለት ቀደም ብለን እንደገለጽ ነው ከዘመናዊው ዘመናዊ ከምንለው ወይም ዘኛ ዘመናዊነት አረዳድ ወደ ምዕራባዊነት ስለሚያደላ ዝሮ ዝሮ ወደ ህዝባዊ ወይም popular culture ውስጥ ማምጣት መቻል አለብን። አሁን traditional የሆነ ሃይማኖታዊ ወይም ደግሞ ትውፊታዊ ስርዓት ውስጥ ያለ ነው። ትውፊታዊ ስርዓቱን ህዝባዊ ባህል የማድረግ ስራ መስራት ያስፈልጋል። ህዝባዊ ባህል የማድረግ ስራ ውስጥ አንዱ የመገናኛ ብዙኃን ትልቁ ሚና አላቸው። አሁን የምዕራባውያን ትንንሽ የሚባሉ ጉዳዮች ለምሳሌ የሬጌ ሙዚቃን እንደዚህ ትውፊታዊ የነበረውን ከዛ በኋላ ዓለም አቀፋዊ ሆኗል። እኛም ሀገር ውስጥ ትውፊታዊ የሚመስለውን የቤተክርስቲያን ስርዓቱን የዜማ ስልቱን ህዝባዊ ማድረግ አንድ ትልቅ የቤት ስራ ይጠይቃል። መገናኛ ብዙኃን ሊሰሩት የሚገባ በአግባቡ። ለሱ ደግሞ አንድ ወሳኝ ነገር ያስፈልጋል። ቀደም ብዬ የጠቀስኩት ድልድይ የሚሰራ ድልድይ ማለት ለምሳሌ በጣም ብዙ ሰዎች እዚህ ሀገር ላይ ሙዚቃውን ለመስራት ይሞክራሉ እንደሚታወቀው፣ ግን ያሬድ የሙዚቃ ስልትን በሚገባ አላጠኑትም፣ አላወቁትም። በዛ የተነሳ አሁን ምናልባት ቅድም መቅዲ እንዳነሳችው መቋሚያ እንደ ድልድይ የሚታይ ስራ ነው። እንደ ድልድይ ማለት ከሃይማኖታዊ አውጥቶ ለምሳሌ የምዕራባውያን መራሄ መዘምራን ወይም ኮንዳክተሮች የምንላቸው ጋሽ ሙላቱም ደጋግመው ያነሳቸው እንደዚህ ነው የሚሉት ሲመሩ አይደለ? ቅዱስ ያሬድ ደግሞ እንደዚህ ነው የሚለው። ስለዚህ እንዲህ አይነት ተመሳስሎች አሉና ሀብቱ የቤተክርስቲያን ብቻ ሳይሆን በሀገራዊ ሀብትነት ደረጃ ለካ እኛ የተነሳንበት እንደዚህ ነው መሰረቱ፣ አሁን ያለው የሙዚቃ መሰረቱም ራሱ እሱ ነው እንዴ ብለን እንድንጠይቅና ሁለቱን የሚያዋሃዱልን መሰረት የሚሆኑ ድልድይ ሊሆኑ የሚችሉ ስራዎችን መስራት ያስፈልጋል። ካለበዛ ብዙ ጊዜ ዓለማዊና ትውፊታዊ ይሄ ምዕራባዊና ሀገረሰባዊ የምንላቸው ነገሮች እኛ ሀገር ያው ነጭና ጥቁር አይደል ግራጫ የለንም እንደሚባለው በተለያዩ አስተሳሰቦቻችን ውስጥ እሱን መስራት ያስፈልጋል። እሱን መስራት ካልቻል ትውፊታዊና ሃይማኖታዊ አስተሳሰብ ነው ብለን የሆነ ጠርዝ ላይ ቁመን ማየት እንመለከታልና ጥምቀት ላይ ወይም የሆኑ ገና ላይ እንዲህ እንዲህ አይነት ስርዓቶች ላይ ብቻ እያየነው እንሄዳለን። ቀደም የጠቀስኩት ሃልማንኪያን የተባሉት አርመናዊ 1952 ላይ ያጠኑት ጥናት የያሬድ የዜማ አጨዋወት ስልት በጊዜ ሂደት እየተቀየረ መጥቷል የሚል ጥናት አቅርበው ነበር። ዛሬ ላይ እሱን ጥናት በድጋሚ ማጥናት የሚያስፈልግ ይመስለኛል። ካለበለዛ እየደበዘዙ እየደበዘዙ ሊሄዱ ይችላሉ። የመጀመሪያ መልካቸው ላይዙ ይችላሉ። ያው ህዝባዊ ሀብት ናቸው እንዳልነውና በጊዜ ሂደት የለውጡ እየደበዘዘ የሚሄድ ከሆነ የመጀመሪያ መነሻው ትቶ የመዋጡ ነገር ሊመጣ ይችላል። ምናልባት ከ2000 ዓመት በፊት የነበረውና አሁን ከ1500 ዓመት በፊት የነበረውና አሁን የነበረው መመሳሰሉ ላይ እርግጠኛ እንደማንሆነው ሁሉ ወደፊት ደግሞ ከዚህ የባሰ ትውልዱ እየረሳው እንዳይሄድ ሀገራዊ ሀብት ማድረጉ ላይ ድልድይ መስራቱ ላይ መረባረብ አለብን ብዬ አምናለሁ።
መልካም። ምናልባት በስርዓተ ትምህርት ውስጥ ለማካተት ስለተጀመሩ ስራዎች መረጃው ካለ ብታጋራ።
እውነት ለመናገር ምን እየተሰራ እንደሆነ በትክክል ባለሙያዎቹ ቢያወሩት መልካም ነው። ግን በጣም የዘገየ ነው። ያሬድ የዜማ ስልቱ ስርዓተ ትምህርት አለው። በነገራችን ላይ ያሬድ ራሱ ያስተማረበትም ስርዓተ ትምህርት ቀርጾለታል። እሱ በነበረበት ጊዜ ከዛ በኋላም ለመጡት ተከታዮቹ ስርዓተ ትምህርት ነድፎ የእሱን እውቀት ለማሸጋገር ሞክሯል። አሁንም አንዳንድ በጣም ጥንታዊ የሚባሉ ቤተክርስቲያናት የያሬድ የዜማ ስልትን በስርዓተ ትምህርት ደረጃ መጀመሪያ የተነሱበትን እስካሁን ድረስ ያስቀጥሏል። እሱን ወደ ዘመናዊ ብንለው ትምህርት ውስጥ ወይም ደግሞ እንግዲህ አንዳንዶች ምዕራባዊ አስተሳሰብ የተጫነው ይሉታል፣ ወደዛ የትምህርት ስርዓት ውስጥ አምጥቶ መጠቀም ያስፈልጋል። ከዛ በላይ ግን ትልልቅ የሚባሉት ትምህርት ተቋሞቻችን በተለይ አሁን ሙዚቃ ላይ ብዙ ምርምር እናደርጋለን የሚሉ ከፍተኛ ትምህርት ተቋማት አሉና እሱን መስራት ያስፈልጋል። አንዱና ወሳኙ ያሬድ የሙዚቃ ትምህርት ቤት ስሙ ያሬድ ነው እንደምናውቀው። ስለዚህ ያሬድ የሙዚቃ ትምህርት ቤት ራሱ ያሬድ ማድረግ ያስፈልጋል። ያሬድ ማድረግ ያስፈልጋል ማለት ሙሉ በሙሉ spiritual የሆነውን ነገር ሳይሆን ኢትዮጵያዊ መልክን እንዲይዝ ማድረግ ያስፈልጋል። በእርግጥ ያሬድ የሙዚቃ ትምህርት ቤት ሰዎች ያው መሰረታዊ እውቀት እናስጨብጣለን እንጂ እኛ ምዕራባዊም ሀገረሰባዊ የሆነውን ነገር አይደለም እያስተማርን ያለነው ይላሉ። ጥሩ ነው፣ ግን ያው ያሬድ ያሬድ ስሙን መምሰል አለበት። የሙዚቃ ትምህርት ቤቱ በሚሰጣቸው ነገሮች ውስጥ አጫጭር ነገሮችን እንደውም በጊዜ ሂደት እኔ እንደምሰማው ከሆነ ያሬድ የሙዚቃ ትምህርት ቤት ለሀገረሰብ የሙዚቃ ትምህርት የሚሰጠው ቦታ እየጠበበ ሄዷል። ለነዚህ ለክራር፣ ለማሲንቆ፣ ለእንዲህ እንዲህ አይነት አጨዋወቶች የባህላ በጣም እየደከመ ሄዷል።
የባህላዊ መሳሪያዎች
በኋላ ላይ በጣም ብዙ ጫናዎች እየመጡ አሁን ደግሞ ለማስተካከል ሙከራ አለ የሚባልም ነገር ሰምቻለሁ። ስለዚህ ያሬድ ያሬድ መምሰል አለበት። ደሴ ላይ ያለው ሌሎችም ዩኒቨርሲቲዎች ላይ ሙዚቃ ለማስተማር የሚሞክሩ አሉ። ከዛ ባለፈ በቅርቡ ደግሞ እንደዚሁ ቲያትር ትምህርት ክፍል ላይ በክልል የሚገኙ ዩኒቨርሲቲዎች ያሬድ ስርዓቱን ክውን ጥበቡን ለማምጣት performance ኡን እንደ አንድ performance እያጠኑት እንደሆነ ሰምቻለሁ። እሱም አንድ ነገር ነው። ግን በየዘመኑ በሚካሄድ ሂደት ውስጥ ማዳበር ያስፈልጋል። እንግሊዛውያን ሼክስፒርን በየዓመቱ የሼክስፒርን ቲያትር በየዓመቱ አንድ ተማሪ እሱን መስራት አለበት። Directing በ MA ደረጃ ይሰጣል። የሼክስፒርን ስራዎች direct ማድረግ በየዓመቱ ይሰራልና ሁሌም አዳዲስ directing ነው የምንመለከተው። አዳዲስ ሀሳቦችን ትመለከታለህ በ MA ደረጃ የሚመረቁ ተማሪዎች። እኛ ሀገር ለምን እንደዛ እናደርገ? ከሼክስፒር የበለጠ እንጂ አነሳ አይደለም። ቅዱስ ያሬድ በጣም በቀላሉ እንስማማበት የምንችል እውነት ይመስለኛል። ስለዚህ እሱን ማድረግ ቢቻል ቢያንስ ስርዓተ ትምህርት ቀረጻው እንዳለ ሆኖ ከፍተኛ ትምህርት ተቋማት ለዛ መደላድሉ ቢፈጥሩት ከዛ ወደ ስርዓተ ትምህርት ለማምጣቱ ከባድ አይሆንም ብዬ አምናለሁ።
መልካም፣ ጥሩ መጽሐፍ በራሱ ጥሩ ነገር ይኖረዋል ብለን እንድናስብ አድርገህናል።
ሰፊ ቆይታ ነው ያደረግን።
ብዙ ጥናቶች፣ ብዙ ነገሮች ለማንበብ እንደሞከርክ ያሳያል አይደል ውይይታችን?
እውነት ነው። እናመሰግናለን ይነገር ጌታቸው ጋዜጠኛው ሀሳብን ስላካፈልከን። እንግዲህ ደጎስ ያለ ሀሳብ ወጥቶለት ደግሞ ከመጽሐፍ በኋላ የምናወራና የምንገናኝ አድርገን። መልካም ቀን።
መልካም ቀን።
እሺ፣ በጣም አመሰግናለሁ።